እቃቃ ነው እባክህ ተወው። Life እቃቃ ናት። ጨዋታማ መጫወት አለብን። ደስ የሚል ነገር እያደረግን እንደሚበላሽ እንደምናጣው እያወቅን መተው አለብን። እቃቃን ከለመድን existential የሆኑ ነገሮች ሲሄዱብን ሲበላሹብን ምናምን እቃቃ ለምደናል። እንደገና መጠገን፣ እንዳውም ሲሰበር መጠገን ነው ደስ የሚለው። የሆነ ነገር ተበላሽቶ እኛ የጠገንን ሰዓት እዛ ውስጥ በስሜት አለን፣ ንክኪ ይኖረናል፣ ፈጥረነዋል፣ የሆነ ነገሩን አሻሽለናል። አዳም እንደዛ እንትን ስም ስጣቸው ሲለው የሆነ ሱታፌ እንዲኖረው እኮ ነው፣ ስሜት እንዲኖረው፣ ከእንስሶቹ ጋር connection እንዲኖረው የሆነ ያሳተፈው የሆነ ጥገና ነው ያደረገው። ስም መስጠት ቀላል አይደለም። Identity ነው። 50% of existence ነው፣ የህልውና 50%። ስለዚህ የሆነ ጠገነ አዳም፣ የሆነ ጥገና ስታደርግ you feel። እቃቃ እንዴት ናችሁ? የእንኳን ደስ አለህ ምኞታችሁ መልእክቶቻችሁ ደርሰውኛል እና አመሰግናለሁ። የግለሰብ ደስታ የግለሰብ ብቻ አይደለም፣ የግለሰብ ሀዘን የግለሰብ ብቻ አይደለም እና collective የሆነ የጋራ እንደመሆናችን መጠን share የምንደራረገው የምናስበልጠው ነገር የጋራችን ነው የሚሆነው። Okay፣ ብዙ ጊዜ ሀዘን ላይ አላተኩርም። በህይወቴ በግሌ የደረሱብኝ ሀዘኖች ሳይኖሩ ቀርተው ሳይሆን ደስታዎቹ የበለጠ ስለሚያስተሳስሩን ነው። አመሰግናለሁ ለማለት ነው ይሄ ሁሉ። Okay። ከዛ ባለፈ ስለ እቃና እቃቃ ነው ማውራት የምፈልገው። ብዙ ሰው እቃ ላይ ትኩረት ያደርጋል፣ matter ላይ። Matter ሁለት ትርጉም አለው። What matters ይባላል። ሰማችሁ? What matters ምን ግድ ይልሃል እንደማለት፣ ምን ከብዶብሃል፣ ምን አክብደህ ታያለህ ማለት ነው። Matter አንደኛው ትርጉም። ሁለተኛው ቁስ ነው matter። እኔ ስለ ቁሱ matter እቃ ሳይሆን ስለ እቃቃ ማውራት ፈልጌ ነው። እቃና እቃቃ ጎን ለጎን ስለሚቀመጡ poetical ነገራቸው ስቦኝ ነው። እና ብዙ ሰዎች matter ላይ፣ ይሄ እቃቃው ላይ ማለት እቃው ላይ ይቆያሉ። እቃ ይፈልጋሉ። ቁም ሳጥን ይታየኛል። አሁን ቁም ሳጥን የሌለው ሰው አለ። እኔ ቁም ሳጥን ኖሮኝ አያውቅም። ሁሌ በፍራሽ ነው የሚኖረው፣ በእንትን በሻንጣ ነበር የሚኖረው። Doesn't matter። እንደዚህ የቤት ቁሳቁስ ኖሮኝ አያውቅም። ነበረኝ እንደዚህ ያው ለእቃቃ ያዋልኩት። ለምሳሌ ፍሪጅ ነበረኝ ሸጬ ግሩም ቡናን በኢኮኖሚ መደገፍ ሲያቅተን ግሩም ቡና የምትባል የሆነች ግጥም የምናቀርብባት፣ በየ15 ቀኑ እንደዚህ meditation group የነበረባት፣ መጽሐፍት የሚነበቡባት፣ ቡና የሚጠጣባት የሆነች ቦታ ከፍቼ ነበር ከሁለት ጓደኞቼ ጋር ሆኜ። ለእቃቃዬ እቃዬን መስዋዕት አድርጌ ነበር። ላፕቶፕ ነበረኝ፣ እሱን በርካሽ ሸጬ እሱንም ለእቃቃ ያዋልኩት። እቃቃ ወዳለሁ ከድሮ። እቃቃ የሴት ነገር የ feminine ነገር ይመስላል። እቃቃ ማለት ጨዋታ ነው። Life is a series of games፣ ተቀጣጣይ የሆኑ ጨዋታዎች ናት ህይወት። Why you so serious ይላል Dark Knight ላይ ያለው ጆከር እና እንደዚህ አድርጎ ያስቃቸዋል። እንደዚህ በሊፕስቲክ ቀለሟ እንዲያርጉ እና እቃቃ ያስፈልገናል። Life serious የሚያደርጓት አሉ። በጣም ኮስተር ብለው የሚይዟት፣ fun አያደርጓትም። እንደዚህ chaos አይሰጧትም። የሆነ fluidity አይጨምሩላትም። እቃቃ አይወዱም። Serious ይሆናሉ እና matter ላይ ያተኩራሉ። What matter፣ ይሄ matter ስል ምን ይከብድብሃል ወይም ምን ቁም ነገር አለ በሚለው sense ሳይሆን matter ቁሶች፣ ቁም ሳጥን ምናምን። እቃቃ ያስፈልገዋል life። የሆነ ነገር አየህ፣ ቆርጠህ ቀጥለህ ፈልጠህ የሆነ እሱን የሚመስል prototype ሰርተህ በዛ ለመዝናናት ወይም ስሜት ለማግኘት የምትሞክር ከሆነ እቃቃን ታውቃለህ፣ ጨዋታ ታውቃለህ ማለት ነው። Serious የሆነ የእቃቃ፣ ለምሳሌ ለእኔ እቃቃ ነው ቪዲዮ መስራት፣ ጨዋታ ነው። Serious ነገር አይደለም።
Therapy መስራት ለእኔ እቃ እቃ ነው። ከሰውየው ጋር puzzle ነው የምጫወተው። ይሄን ስለው ይሄን ይመልሳል። ብዙ ሰዎች እንዲህ መልሰዋል። ይሄንን ብለውስ እዚህ ሲመልስ okay pattern ኦች አወጣለሁ። እቃ እቃ ነው life፣ እቃ እቃ። ከረዴት ጋር እቃ እቃ ነው የጀመርነው። ቁም ነገር ሆኖ እናንተ ጋር ፍሬ ሆኖ ልጅ ሆኖ ምናምን የመጣው እቃ እቃ ነው። Even የሚያስቅ ነገር ስነግራችሁ እንደዚህ የሆነ የሆነ ነገር ስለ ሀገርህ፣ ስለ መንፈሳዊ ህይወትህ፣ ስለ ቀጣይ ነገርህ ምናምን ታስባለህ። ሰው እንደመሆን መጠን እኚህ serious የሆኑ ጥያቄዎች አሉ life ላይ እና በእነሱ ዙሪያ ዝም ብለህ hustle ታደርጋለህ፣ ታነባለህ፣ ቪዲዮዎች ታያለህ፣ እንደዚህ ወይ ፊልም ታያለህ። ከዛ ማረፍ ስፈልግ፣ አሁን ከወለድኩ በኋላ ማረፍ ስፈልግ ልጄ ጋር ነው የምሄደው እና እሷን አጫውታለሁ ከእሷ ጋር እና እቃቃዬ ናት። የሆነ ይሄ ምንድን ነው አሻንጉሊት አለ አይደል? ህይወት ያላት አሻንጉሊት ናት ለእኔ ወንጌል ማለት ነው። እስክለምደው ነው የምለው፣ ስሟን ገና 2 ቀኗ አይደል? እና እቃቃዬ ናት። ስራ ላየው እንደ serious አይደለም፣ እሷ ጋር serious አላረገውም ግንኙነታችንን፣ ጨዋታ ነው፣ fun እንዲኖረው ፈልገ እና ታጫውተኛለች። She makes fun of me። ከእሷ ጋር መጫወት መደሰት ምናምን ነው ጊዜ የሚሆነው። ከረዴትም ጋር እቃቃ ነው የምጫወተው። እቃቃ እንዲሆን የእቃቃ ትዳር ስጠኝ እል ነበር ድሮ። የእቃቃ ይሄ ዳቦ ተቆረሰ ትዳሩ ፈረሰ አይነት ሳይሆን ልክ ጎማ እየነዳን የሙሽራ በአጎበር የሙሽራ ቀሚስ ሰርተን እሱን እያረግን ቃሪያ ብለን እንትን እየከተፍን ሰንሰል ጎመን እያልን ቅጠሎቹን አምተን ምናምን እንደምንጫወተው really life ኤንም እቃቃ ነው ማድረግ የምፈልገው። Serious አይደለም life፣ serious አይደለም። በጣም ኮስተር ብላችሁ አትያዟት። ኮስተር ያለባትን ሰው አትወድም። ለምን? ኮስተር ያሉ ጥያቄዎች ፊት ይመጣሉ። አሁን ፍየል ታረደ። ፍየሉ የሚያምር ፍየል ነው፣ አየሁት። Serious መሆን ከጀመርክ እኮ ይህን ፍየል አርደህ መብላት የለብህም። Veggie መሆን አለብህ። እንዴት ለአንተ ከርስ ስትል ነፍስ ታጠፋለህ? ነፍስ የለውም እንዴ? ልቀቀዋ፣ ወዴት እንደሚሄድ ታየዋለህ። ፈልጎታል እንዴ? ያን አልፈለገውም እኮ፣ ጉልበት ስላለህና መብት ስላለ በገንዘብ ገዝተኸው ነው ህይወቱን የምታጠፋው። ያንንም ትበለዋል። አውሬ ሆንክ እኮ። Be serious። እዛ ጋር serious ሁን እስቲ፣ serious ሁንና ይኸው እስቲ አሁን እኮ ወንጌል መጣች እላለሁ እኮ፣ ትሞታለች እኮ ወንጌል እኮ። Serious ሆነህ ይኸው እስቲ ይሄን ነገር። ስለዚህ እንትን አለ የምታስቀምጠው ኮንክሪት ነገር አለ። ምንድን ነው በ story ደግፈህ ያዝከው? ይቺ ብቻ አይደለችም ህይወት፣ ነፍስ ሌላ ቤት አላት የሚል story አምጥተህ ደግፈህ ያዝከው እንጂ የልጅህን፣ የሚስትህን፣ የራስህን ሞት ሄዶ መጥቶ witness አድርጎ የነገረህ አካል የለም። Try to be serious on this። ሞክር serious ለመሆን እዚህ ላይ። ከዛ መፍትሄን መልስህን እንየው። ሞክር እስቲ በብዙ ነገሮች serious ለመሆን። ምንድን ነው እስቲ ቁሳቁሶቹን እቃዎቹን ሞላሃቸው። ቤትህ የምትፈልጋቸው እቃዎች ገቡ። Meaning እኮ የለም፣ ጸጥ ነው የሚለው። ምንም ቁሶቹ አይናገሩም። እቃ እቃ መሆን አይችሉም። እቃ ናቸው። ምን ልታረጋቸው ነው? Existential crisis የሚባለው የህልውና አደጋ እንደማለት። መገኘትህ ህልውናህ በራሱ አደጋ አለው። Meaning ምንድን ነው? ምንድን ነው ትዳር? Already የምታወራው ነገር ያልቅና ስልችትችት ትላለህ አጥንት ድረስ። Serious ሁን እስቲ እዚህ ጋር። ታስጠላለህ፣ የትም ቦታ ታስጠላለህ። Serious okay። ስለዚህ እቃቃ ያስፈልገናል። ጨዋታ ናት life ማለት ነው። ኮስተር ምናምን የሚሉ ሰዎች ያስቁኛል። እኔ ኮስታራ ነኝ በህይወቴ ብዙ ጊዜ። አሁን እንኳን ደህና ነኝ። አሁን በቃ ቤተሰቦቼ፣ የሚስቴ ቤተሰቦች የመጨረሻ ነው ማዝናናቸው፣ አስቃቸዋለሁ። ጭራሽ ብልግና አስወራቸዋለሁ። ብልግና አስለመድኳቸው። ትልልቅ ኮስተር ያሉ ቤተሰቦች ናቸው የነበሩት። ቤቱ ሳይ ስርዓት ይበዛል። No፣ ልክ አይደለም። ይሄ ጨዋታ መልመድ አለባቸው። አንድም ቀን ለሚመልሱት መልስ፣ ለሚጠይቋቸው ጥያቄ ምናምን ቀጥታ መልሼ አላውቅም። እና they witness እያደረጉ ነው ጨዋታ ራሱ። በጣም ኮስታራ ነበርኩኝ። የሆነ አየር እንዲገባ አልፈቅድም። ዝግት ነው የማደርገው እና በጣም አስጠላለሁ። እግዚአብሔር ይስጣቸው የቅርብ ጓደኞቼ ቀውረው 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 በእያንዳንዱ እንዲህ ጉሮሮዬ ድረስ የሚያበሳጨኝ ልጅ ነበር። እዚህ እየተመለሰ ነው የሚመለሰው። እልሄ አትንኩኝ ባይነቴ አወጣልኝ የቀወረ አወጣልኝ አይገልጸውም። እወደዋለሁ፣ በብዙ ነገሮች አከብረዋለሁ። ሰዎችም እሱ ጋር ያለ ነገር ሲወዱ አይቻለሁ። ስለዚህ እኔ ጎድሎኝ ነው እንጂ እነዚህ ሰዎች እኔን አልወደዱም፣ እሱን ወደዋል። እሱ ደግሞ እኔ የማልወደውን ነገር አድርጓል። By default ይሄ ማለት እኔ ጋር ነው እንጂ ችግሩ እሱ ጋር አይደለም ብዬ ራሴን reshape አደረግኩ። አሁን መነካት የሚከብደኝ ሰው አይደለሁም። የሆነ ሰው እናትህ ባለጌ ናት አለኝ። ከትከት ብዬ ሳቅኩ። እኔም እሷም ባለጌ ነን፣ አዎ ይመቻችሁ ምናምን ብዬ፣ ከዛ ያ ሰው ደነገጠ። አካባቢው ያለው ሰው ዞር ብሎ እንደዚህ ትላለህ። ኧረ እኔ እኮ አታስተባብለው፣ ባለጌዎች ነን፣ ምንም ችግር የለው። እንዴ የድሮ ባይሉ አባቴ እንዴ በቃ እንዴት አፍንጫዬ እንደምነፋ እኮ። እኔ በቶም ብሬዲ ይዝናናል። ቶም ብሬዲን ታውቁታላችሁ? ቶም ብሬዲ soccer game ተጫዋች ነው እና የአሜሪካን football ማለት ነው። እዛ ላይ በጣም winner ነው። በብዙ እንትኖች አሉት፣ ring ኦች አሉት። እነሱ ring ነው የሚሉት። እና roast ተዘጋጅቶ ቶም ብሬዲ roast ማድረግ በጣም ዘመኔ ሙሉ ስንቴ እንዳየሁት እሱን ኮሜዲ፣ እሱን ቁጭ አድርገው ምድረ ኮሜዲያን በቃ ጓደኞቹ ምናምን ያጡ bully ማድረግ ነው እሱን ጨዋታ። ደም ስሩ አንዳንዴ ይቆማል፣ አንዳንዴ ይስቃል ምናምን። ግን መጨረሻ intention ኣቸው ንጹህ ነው። Intention ኣቸው ሰውየውን ማንጓጠጥ፣ መስደብ፣ መዝለፍ አይደለም። ግን ዝም ብሎ layer ኡ ሲታይ ግን ከአፋቸው የሚወጣውን ቃል ስንመዝነው ግን ስድብ ነው። እና እሱም በፍቅር ነው የማየው። ያን ሰውዬ ሆኜ can I resist? አልችልም። እና አደንቀዋለሁ። ኢየሱሳዊነት ነው የማየው እሱ ላይ። ክርስቶስ ሲሰድቡ ሲተፉበት ምናምን ዝም አላቸው። ይሄ fluidity ነው። Serious መሆን ምናምን እንደዚህ ዝግት ማድረግ፣ አየር እንዳይገባ፣ በቃ ይሄ እንደሚነካብኝ እንደዚህ እንዲነካብኝ አልፈልግም የሚለውን እንዲህ ቆስቁሶ ምናምን የሚያወጣል ሰው ያስፈልጋል። እቃ እቃ እንድትለምድ ማለት ነው። ያለበዛ የዚችን ጨካኝ ዓለም ወተት ትጋታታለህ። የተስፋሁን ከበደ አንድ የግጥም መጽሐፍ አለ፣ የሞት ጥቁር ወተት የሚለው። በቃ ጥቁር ወተቷን የዚችን የህይወትን ሞትን የህይወትን ጥቁር ወተቷን ትጋታታለህ። ያ እንዳይሆን እቃ እቃ መልመድ አለብህ። የሆነ ነገር ሲፈርስ ፈረሰ፣ በቃ እንደገና እንጫወት፣ ሌላ ጨዋታ። Life is series of game። ከቪዲዮ ሰራ ከተጫወቅኩ፣ ከሚስቴ ጋር ከተጫወቅኩ፣ ከልጄ ጋር ከተጫወቅኩ፣ ከስልኬ ጋር ከተጫወቅኩ፣ ብቻዬን ከተጫወቅኩ ሀሳቦችን ምናምን እኮ በቃ አንደኛው ሲያልቅ አንደኛው ሊረከበኝ። ምግብ እዚህ ጋር ይጣፍጣል እኮ፣ ምግብ ስትበላ የጣፈጠ ነው። ብዙ ብታቆየው ይቦካና መጣፈጡን ያቆማል። ስለዚህ በመዋጥ ውስጥ ያለውን ደግሞ ደስታ፣ ከዛ ሰገራም ስትቀመጥ አርህ ድርቅ ብሎ፣ serious የሆኑ ሰዎች እዚህ ጋር ተናደዋል። እና ሲወጣ ያለውን ደስታም ታጣጥማለህ። ብዙ ቦታ ደስታ አለ። እቃ እቃ ለሚያውቅ ሰው፣ ጨዋታ ለሚያውቅ፣ እቃን የሚፈልግ ግን ዝም ብሎ ሁልጊዜም ለመያዝ እንትን ምንድን ነው የሚባለው የእምቧይ ካብ ይሆንበታል። Life ገነባ ብድር ምስ ይላል። ደመና መጨበጥ የአረፋ ኳስ ትሆንበታለች life። ይሄ እቃ እቃን ያለመደ ሰው ባህሪ ነው። እንሞታለን after all እና serious ሆነን ስለዚህ እያለቀስን እንኖር አይደለም። ሌላም እኮ ደስ የሚል ነገር አላት life። እቃ እቃን ለሚያውቁ ነው። ግን ፍርስ ሲል ዞር ብለው ሌላ ነገር መጫወት ለሚችሉ ህፃናትን ይዋቸው። እንደ ህፃናት ካልሆናችሁ መንግስቴ አትገቡም እንዲል ህፃናት ጨዋታ አዋቂ ናቸው፣ ይጫወታሉ። እግዚአብሔር ጨዋታ የሚወድ ሰው ያው ይወዳል። የሚጫወት ከእግዚአብሔር ጋር ራሱ hide and seek የሚጫወት፣ ከዚህ በፊት ነግሬያችኋል። ሰይጣን ዳንስ ነው የሚጫወተው፣ እግዚአብሔር hide and seek ነው። ከእግዚአብሔር ጋር እየተያየ አትደንስም። እሱ ከ blueprint of nature ስለሆነ፣ የተፈጥሮ manuscript ቷ ስለሆነ፣ ከጀርባ ስለሆነ ተፈጥሮን ስታይ ከእሷ ጀርባ ነው እንጂ እሱን ፊት ለፊት አታየውምና አብሬ ደንሳለሁ ማለት አይቻልም። እግዚአብሔር ግን እቃቃ ይጫወታል፣ እንትን ድብብቆሽ ይጫወታል። ድብብቆሽ ማለት ይተኛና ማዕበሉን ያስነሳዋል። ወይም ማዕበሉ ሲነሳ ስንጠፋ አይገድም ተነስ ተነሳ አድነን እንጂ ሲሉ እኔ ከእናንተ ጋር ሆኜ ምን ያስፈራችኋል ምናምን ብሎ እምነት የሌላችሁ ብሎ ይገስጻቸው። እንዴ ተኝቶ ጠፋ። ፈልገው አገኙት። እናቱና ዮሴፍ ፈለጉት። በ12ኛ ቀኑ በ12 ዓመቱ ጠፍቶባቸው እቃቃ ይጫወታል እግዚአብሔር። Sorry ድብብቆሽ ይጫወታል፣ ይደበቃል፣ ይጠፋብሃል። ጠፋብህ ጠፋህብን አለችው እመቤታችን። እና ይደበቃል፣ hide and seek ይጫወታል። አንዳንዴ ሲጠፋባቸው በቃ የት ነህ? እኔ ራሱ አሁን ከደቂቃዎች በፊት እንደዛ ነበርኩ። ከደቂቃዎች በፊት አዎ፣ ለአንድ ሰዓት ገደማ የወንጌልን መምጣት አስመልክቶ አባታዊ ጭንቀት ዝም ብሎ ከች እያለብኝ እንዴት ላረጋት ነው፣ ምን ማድረግ እችላለሁ፣ ኑሮውን ምናምን የሚያስብ ዝም ብሎ terror ኡ መጣ። በቃ እኔ መጀመሪያ ባደረግኩት ነገር አሳልፌ ለመስጠት ፈልጌያለሁ። ገና ከማህፀን ውስጥ ከማህፀንም በፊት ልጄን መስዋዕት ማድረግ ፈለግኩ እንደ አብርሃም። አብርሃም ከተወለደ በኋላ ነው። በእርግጥ ግን እኔ I dare እግዚአብሔርን ታገልኩት። ቀድመህ መስዋዕት ላርግልህ ልጄን፣ ከዛ በኋላ አንተ ልጅ ትሁን፣ የኔ ልጅ አይደለችም። የኔ ልጅ ናት በስጋ ግን ያንተ ትሁን፣ እኔ አልችልም፣ እኔ ኃላፊነት ውሰድልኝ፣ የኔ ልጅ እኔ ልጅ ልሁን እሷም ልጅ ትሁን ምን አይነት ነገር ብዬ ነው። ችግር የለውም እንግዲህ የተከሰተውን አላቅም፣ ያው መጥታለች። ከዛ በኋላ የሚሆነውን አያለው። ግን እንደ word አልቀለለኝም። Reality ው ላይ ተጨነኩ። እንዴት ነው የማደርግላት? ምን ነው የማደርግላት? እኔና ረዴት ትልልቅ ሰዎች ስለሆን we can suffer ማድረግ እንችላለን። የ reality ን ቆሻሻ ነገር ማጣት፣ መለያየት፣ ሞትን ምናምን አይነት ነገሮች። እቺ newborn ናት ምናምን እቃቃ ከእሷ ጋር እጫወታለሁ፣ ግን የሆነ terror አለ እንደ አባት ሆነን ስናየ ትንሽና ጠፋብኝ። እቃቃ እንትን ድብብቆሹ ላይ የት ነው ያለኸው? ኧረ የት ነው ያለኸው ምናምን አልኩኝ። የሆነ ሰዓት ከች ይላል እና አለሁ አለሁ አትፍሩ። Okay ድብብቆሽ ይጫወታል ለካ። እሱም ሕፃን እንድንሆን የሚፈልገው ለጨዋታ እንዲመቸው ነው። ከዛ ልክ እሱ ሲጠፋ dark side ኦችንን ከፍ እንትን ብቅ ብሎ እናየዋል። የሆኑ የሆኑ ተደብቀው ያሉ በምኞታችን በኩል በረከታችንን ያዘገዩ እንደዚህ ተደብቀው ስለማናያቸው ስሜት ሆኖ ስላሉ አይምሯችን ማስተዋል ውስጥ ድምፅ ሆኖ ስላልመጡ ተደብቀውብን እግዚአብሔርንም ይሁን ተፈጥሮን ወይም ሰውን ወይም የሆነ ስራ እጃችንን ዘረጋለት አይመጣም። እርጥባኑ የሆነ አይመጣም። ምንድን ነው የማይመጣው ስንል አብሮን የዘረጋ በስሜት ከታች የዘረጋ አካል አለ። እግዚአብሔር ልክ ሲጠፋ ያ የዘረጋው አካል ራሱን ይገልጣል። የትም አልነበረም፣ በስሜት ነበር። ብቅ ሲል አሃ እንዴ እንዲህ ነው እንዴ የማስበው አንተ ዞር ስትል የሆነ ጥቅም ሳጣ ወይም ምቾቴን ሳጣ ይህን ያህል ጀዝባ ነኝ እንዴ ምናምን እንድትል ማለት ነው። Seek hide ሲያደርግ seek ታደርገዋለህ አንተ ስትፈልገው ግን ቆሻሻ ነገርህን አብረህ ታየዋለህ። እና ይሄንን ጨዋታ እሱ ይወዳል። ከባለፈው ሀሳብ ክፍሉ ያ ምንድን ነው እግዜር አባት ሲሆን እግዜር አምላክ ሲሆን እና እግዜር እናት ሲሆን ብዬ የሰራሁት ላይ የልጅ part ኡ ተቆርጦብኝ ይቀጥላል ብዬ ነው። ይሄም ማለት ፈልጌ ነው። የልጅ part ኡ ይቀጥላል። ይሄው ልጅ ስትመጣ more ስሜቱን feel አረኩት እና ልጅ ሁኑ የሚለው መንግስቴ እዚህ መግባት ትችላላችሁ። ልጅ ከሆናችሁ ወራሽ ናችሁ፣ ባለቤት ናችሁ እና መንግስቷ እዚህ ትመጣለች። ሞታችሁ መንግስቴ መሄድ አይጠበቅባችሁም ሲለን ነው። ስለዚህ ልጅ የሚሆን ሰው የልጅ ቀለም ምንድነው? ስሜቱን ገላጭ ነው። ጨዋታ ይወዳል እና መጫወትን መልመድ የአዋቂ ባህሪ አይደለም። የአዋቂ ኮስተር ይላል። Life ም seriously ነው የሚያያት እና ወደ ልጅነት መመለስ ማለት ጨዋታ ማድረግ በደባሪ ነገሮች ሳይቀር ማሾፍ ማለት ነው። እቃቃ የሚጫወቱ ሰዎች እንደዛ ነው። ይሰብራሉ፣ ይቆርጣሉ፣ ይፈልጣሉ ምናምን። የሆኑ የሆኑ ነገሮቻችሁን እንትን አድርጉ። ለምሳሌ መጽሐፍ ስገዛ በጣም የምወደው አንድ እቃቃ ፕላስተር ገዝቼ ውሃውን ፕላስተር ብር የሚላጠፍበትን ወስጄ እሱን መለጠፍ እንዴት አይነት ጣዕም የሚሰጠኝ ritual እንደሆነ አልነግራችሁ። ማንም ሰው ሊለጥፍብኝ አልፈልግም። በቃ ምላጬን ወይም መቁረጫ ነገር በጥርሴም ሊሆን ይችላል፣ ብቻ ግን ፕላስተሩና እሱን ይዤ ገብቼ በቃ ረጅም ደቂቃ እሱን እንዲህ እቃቃ እጫወታለሁ። እቃቃ መጫወት የምትወዷቸው እቃቃዎች አሉ። አዋቂ የሆናችሁ ያልተዋቸዋቸው አይደል? እነሱን comment ታደርጉልኛላችሁ። ለምሳሌ ይህ ጠረጴዛ ቆርጦ ምን ጠረጴዛ ለመስራት አልጋ የምሰብረው ሙሉ ቤቴን በተለያየ ቀለም ቀይረዋለሁ። አንዳንዴ በጣም dark የሆነ ቀለም ቀባለሁ። Depends on my mood ማለት ነው። ሰዎች ምን ይሉኛል፣ ተከራይቼ ነው የምኖረው፣ ገለመሌ አላውቅም። በኋላ ስወጣ ቀለም ቀባለታለሁ እወጣለሁ። በዚህ በኩል የሆነ ጊዜ ትዝ ይላችሁ ከሆነ አሳያችኋለሁ። ስቱዲዮ ላይ የሆነ sticker ነበር፣ 3500 ብር ገዝቼ ስመጣ ትንሽ ብር ነበር ያኔ የማገኝ። እና እንዲህ ለምንድን ነው ግን እንደዚህ ብር የምታጠፋው ምናምን አለኝ አንድ ሰው። ያውም አንተ ግንባር በኮላ የምታጣብቀው መልሰህ ማንሳት አትችልም። እቃቃ ነው እባክህ ተወው። Life እቃቃ ናት። ጨዋታማ መጫወት አለብን። ደስ የሚል ነገር እያደረግን እንደሚበላሽ እንደምናጣው እያወቅን መተው አለብን። እቃቃን ከለመድን existential የሆኑ ነገሮች ሲሄዱብን ሲበላሹብን ምናምን ለምደነዋል በጨዋታ ድባብና ሳይከብደን ሳያካብድ መረጋጋት ይችላል ስሜታችን። ልንስቅ እንችላለን። ስልክ ቢሰበር፣ የሆነ ብር ቢጠፋ፣ የሆነ ሰው ያበደርከው ሰው ብርን ይዞ ቢሄድ በቂም አይን ማየት አትችልም። ሲጀመር አንተም ከራስ ጋር እንደዛ አይነት ጨዋታ አለህ። የሆነ ነገር እንዲበላሽ ትፈቅድለታለህ። አንዳንዴ የሆነ ነገር ይበላሽና እንደዚህ በትክክል ሳይቀመጥ ቀርቶ ረዴት ይረብሻታል ተኝታ። ታዩ እየረበሸሽ ይቆይ ብያት ቀስ እያለ ቀስ እያለ chaos ን ለመደችው። በቤቷ ውስጥ በስርዓት ያልተቀመጡ ነገሮችን መፍቀድ ጀመረ ውስጧ። እኔ እንደዛ ነው። እስቲ እንደገባች ልብስ ትቀይራለች። ታዩ እስቲ አንዳንዴ ዝም ብለሽ እንደገባሽ በለበስሽው ልብስ መጋደምን ልመጂ። ይጨንቃታል። እንዴ ስርዓቱ ይሄን ያክል ባሪያ አድርጎሽ ልክ አይደለም እኮ ይሄ ስርዓት ነው። ትክክል ነው። ሰውን ልብስ መቀየር አለበት ከውጭ ሲገባ። ግን አይ እሺ ዛሬ አሁን ደክሞኛል አልቀይርም ስትይው እምቢ የሚል ከሆነ ውስጥሽ ይህ ስህተት ነው። ሁለቱም ደስ ስለሚሉሽ ነው ማድረግ ያለብሽ እላታለሁ። መቀየርም ደስ ስለሚልሽ ባትቀይሪም ደስ ስለሚልሽ አንቺ ሁኚ ባለቤቱ። ትክክል የሆነውን እውነቱን ለይተሽ እስክታቂ ድረስ ለስርዓት ባሪያ እንዳትሆኚ fluidity ተማሪ። የሆነ ነገር ሲበላሽ ታዩ፣ የሆነ ነገር ዝብረቅረቅ ሲል ልብስ ምናምን እንደዚህ አውልቆ ታዩ እስቲ። ከዛ ማንሳት ስትፈልጊ ታነሸዋለሽ። ወደዛ ወደ መስኮቱ ስትሄጂ የወለቁትን ልብሶች በዛው እያነሳች ትሄጃለሽ። እግረ መንገድሽን ነው፣ fun ጨዋታ ነው። ስለዚህ እቃቃው መንገድ ላይ ባገኘሻቸው ነገሮች እየተዝናናሽ ታልፊያለሽ እንጂ ግዴታ ያን ካላነሳሁት ወገቤንም አሞኝ አልተወውም። እንደዚህ አይነት ነገር neurosis ይሉታል በሕክምናው። በጣም obsessive ሆነው የሚፈትጉ አሉ። ግንብ ላይ የሆነ ጭረት አይተው ምናምን ትችል ያጠፏት። በቃ የሆነች ነገር ቢያዩ አይተኙም፣ አይምሯቸው እሺ አይላቸው። አንዳንዶች ይሄንን እንደ ብቃት እንደ አቅም ያዩታል እና ይታበዩበታል። ጭራሽ እኔ እኮ ስርዓት ካላስያዝኩኝ የሆነ ነገር ካላስተካከሉ እንቅልፍ አይመጣልኝ ይላሉ። ሌሎቹም ያንን cherish ያደርጉታል፣ ያከብሩታል። ግን ያስቀኛል እኮ already ይሄ ሰውዬ ለዚህ ነገር ባሪያ ሆኗል። ሲችል ነው መተው ያለበት። ማለት መተው ከቻለ በኋላ ነው ማድረግ ያለበት፣ ስርዓት እንዳይሆን እቃቃም እንዲለምድ ትንሽ chaos እንዲለማመድ ማለት ነው። እና እኚህን የቁም ነገር አድርገን የምንይዛቸውን ነገሮች አላልቶ ለመያዝ መሄዳቸው፣ መፍረሳቸው፣ መበላሸታቸው ላይቀር አጥብቆ መያዝን መተው፣ ስርዓትን መቀነስ። አንዳንዴ ጽዳት ሰራተኛ ይሁን ቆሸሽ ሲል ዝም ማለት አለብህ አይደል? አንዳንዴ አሁን ባልኩት ወሬ መሰረት ጽዳት ሰራተኛ ለምሳሌ ቤቴን አጽድታ አንዳንዴ 2 የ3 ቀን ትተወዋለች። የሆነ ጠረጴዛ ሊሆን ይችላል፣ ብፌ ሊሆን ይችላል። አላጸዳችውም አቧራውን። ከዛ ላዩ ላይ ስሟን ጽፍላታለሁ በጣቴ፣ አበራሽ ብዬ ጽፌ እሄዳለሁ። እና ትስቃለች። አጽጂው ማለት ጓ ከምል fun እቃቃ ልጫወት እና እቃቃ ሁሉ ቦታ አለ። ዝም ብሎ እቃ ብቻ የሚል ሰው ግን serious የሆነ ኮስተር ይላል። ብር በጣም ያጠራቅማል። ስለ ብር ማጠራቀም ራሱ እግረ መንገዴ ልንገራችሁ። ብር መቆጠብ ለምሳሌ እኔ ብር መቆጠብ አልችልም። ፍላጎቴን መቆጠብ ግን እችላለሁ። የሆነች ልጅ እንደዚህ ቲክቶክ ላይ ታወራለች፣ የሆነ ነገር ትልና አንተ ግን እንደዚህ ምናምን ትላለች። ይቺ መቃቃ ናት። እና ፍላጎቴን መቆጠብ እችላለሁ። ፍላጎቴን ስርዓት ካስያዝኩትኝ ገንዘቡ በራሱ ሳልጨነቅለት ለገንዘቡ ፍላጎቴን መስዋዕት ሳላረግ መስዋዕቱ ፍላጎቴን ብቻውን ስለማይጠቅመኝ መስዋዕት በማድረግ ገንዘቤ ይቀመጣል። ገብቷችኋል? Calculation ኑ እንዴት ማለት መሰላችሁ? ለምሳሌ ጫማ ፈለግኩ። ለምንድን ነው ጫማ የምፈልገው? ገንዘብ ልቆጥብ ብዬ አይደለም ጫማውን የተውኩት። ለምንድን ነው ጫማ የምፈልገው? Okay trauma አለብኝ። ልጅ ሆኜ እኔና ወንድሜ ለበዓል father ስለሌለው ከላይ ሱሪና ጃኬት ገዝቶልን ጫማ አንዳንድ ያገዛልና አንድ ቀን ፍጹም የሚባል ልጅ ያቸው ከላይ እስከታች አምሮ ታቻዬ ምንም የለም ምናምን ብሎ አስታውሳታለች። ቦታዋን ሲለን ለማን እንዳለ ባላስታውስም ማን እንዳለን ምናምን አውቃለሁ። አያችሁ፣ ከዛ አገኘሁት root ኡን። አሁን ሁለት ጫማ ነው ያለኝ፣ ሁለቱም ተቀደዱ። ሲቀደዱ ነው አንድ ጫማ የገዛው። ፍላጎቴ ላይ ሰራውበት፣ root ኡን ሄጄ ያገኘሁት። ከዛ ሳየው ሳቀው እውቅና ስሰጠው ለጉዳዩ ጠፋ ራሱ። ብሬስ መቀመጥ ጀመረ። Serious ሆኖ ገንዘብ የሚያጠራቅሙ ሰዎች ኮስተር ብለው ምናምን፣ ኮስተር አትበል። Try to trace back፣ ፈልገው ውስጥህ ምንድን ነው ወደዚህ አይነት ነገር እየወሰደ ገንዘብን ዝም ብሎ እንደ ሕፃን ልጅ ሁሉን ነገር ስትገዛበት ሁሉን ነገር ስትበላ የምትቆየው ለምንድን ነው? What's the push back? ምንድን ነው የሚገፋ? ምንድን ነው የሚጎትትህ? ከውጭም externally የሆነ ድቤ እየተሰራብህ የሆነ ሰው እያስቀናናህ ከሆነ ከዛ ሰውዬ ጋር ያለህን ነገር ብትቀንስ እንትኑ ይቀንስልሃል። አንዴ ምን ሆነ፣ የሆነ ሰው ቆንጆ ሰዓት ባለ 4,000 ብር ሰዓት እንካ ሁለት ነው ያለኝ ብሎ ሰጠኝ። እኔ ደግሞ ቃቃ ወደል አሳመርኳት፣ match ለበስኩ፣ ምናምን ጽድት አረኳት፣ የረዴትን profile አረኩኝ፣ ፎቶ እንትኑ ሰዓቱ ላይ background በቃ ምናምን በሙዚቃ እንዲጠራ ምናምን በቃ light ከስልኬ ጋር አገናኘሁት፣ smart የሚባለው ሰዓት። ከዛ ልጁ ቀና፣ እቃ ይወዳል ለካ እቃ እቃ አይችልም። ቁጭ አድርጎታል እያየሁትኝ ለ15 ቀን 20 ቀን አልለበሰውም። ያው ተውኩለት። ከዛስ አካውንቴ ውስጥ 10,000 ትኑር 5,000 ትኑር 4,000 ብር የሚሰጥ ሰዓት ይወስደኛል ማለት ነው። ሐረር በቃ ልግዛ፣ ቴክኖ ነው፣ በተለይ ደግሞ ቴክኖ ነው ሰዓቱ የነበረው። ልገዛ፣ ኧረ እባክህ 4,000 ብር ሰዓት ነው ያለብስም። ለምንድን ነው ሰዓት የሚባል እንትን ስራቱላ አለው። ይሄ psychologically እዚህ አካባቢ ምንም ነገር አይቆይልኝም። እቺ ራሱ promise ምንድን ነው የሰርግ ስለሆነች እንጂ ቀለበት እሺ አይለኝ። በቃ ገዝቼ የምጥለው ነገር ቢኖር ቀለበት፣ ሰዓትና መነጽር ነው። Check ሳረግ እዚህ ጋር መታሰር አይወድም። ኢትዮጵያዊ ነኝ፣ ያው ነፃነትን አውቃለሁ በደመ ነፍሴ። እዚህ ጋር ምንም ነገር እንዳታስርልኝ፣ በውበትም ስም በምንም ስም እንዳታመጣ ብሎኝ ገዛለሁ ጥላለሁ እኮ። ያን ሰዓት ግን ከውጭ influence ያደረገኝ ያ ሰው እየሄድኩ መለሳለሁ፣ እየሄድኩ መለሳለሁ። ከዛ check ሳረገው ለካ ሰዓት ፈልጌ አይደለም፣ ከውጭ በፍላጎቴ በኩል የሆነ በቅናት ተተንኩሼ ነው። ባለ 150 ገዛሁለት አለ። ባለ 150 ገዛሁለትና አንድ ቀን የሆነ ሰው ቦክስ ስለጠልጥ አጋጣሚ ነው፣ በህይወቴ አንዴ ነው። ያው ይሄን ማስረዳት አይጠበቅብኝም። Noble ለመሆን ሞክራል። በቦክስ ስመታ ተበጠሰ። ከዛ ለቅዱሴ ሰጠሁት። ቅዱሴ በቃ ፏ አድርጊያት ምናምን ብዬው ለበሳት። ያው ርካሽ ስለሆነች ተላልጣ እሱም ጣላት። ግን እንትኑ ወጣልኝ። መስዋዕት አደረኩ። 150 ብሬ መስዋዕት አደረኩኝ። ምንጩን አወቅኩና አጠራሁትና አወቅኩት ከውጭ እንደተጫነ። ከውስጤ ደግሞ የሚገፋኝ አለ፣ trauma ነው የልጅነቴ። ስለዚህ ለምን ለገንዘብ ስል ፍላጎቴን ጨቁናለሁ? ገንዘብ ጌታዬ ሊሆን ነዋ። እኔስ ፍላጎቶቼን በማጣራትና ከፍላጎቶቼ ጋር በመታገል ገንዘብ በራሱ እንዲቆጠብ አደረኩት። እኔ አልሰበሰብኩም። መጣ፣ ምንም ማድረግ ስለማልፈልግ ፍላጎቶቼ የተቆጠቡ ስለሆነ አስቀምጠሃል። Serious የሚሆኑ አሉ ገንዘብ ላይ በጣም ኮስተር ብለው ምናምን። ጌታዬ አምላኬ ስላላሉት ጌታቸው አልሆነም ማለት እኮ አይደለም። ሰዎች ጌታዬ አምላኬ ነህ አንተ ገንዘብ ፈጥረኸኛል ስላሉት አይደለም እኮ ገንዘብ ለሁለት ጌቶች መገዛት አይቻልም ሲል እንዲህ ስላልነው አይደለም እኮ ገንዘብ ጌታችን ነው። ግን ለእሱ የምንቆጥብ እኮ ፍላጎቶቻችን፣ ስሜቶቻችን፣ ወዳጃችን ጎድሎት የሆነ ነገር አጥቶ ወይ የሆነ የሚያስፈልገውን ሰው አይተን ምናምን አይ ገንዘብ መቆጠብ ለነገ ለተስፋዬ ለእንትኔ ለህልሜ ገለመሌ ቀባጢሶ እያል which is ገንዘብ ጌታ ሆኗል ማለት ነው። ፍላጎቶችን አጥራ እንጂ ለገንዘብ ስሜትህና ፍላጎቶችን አትጨቁን። Try to enjoy it። ነፍሷን ለምንድን ነው የምታስጨንቁታል? እንትናን ነው እኮ ያቺን አልባስጥሮስ ሽቶ የሰበረችዋን ሴት። ትክክል logical ናቸው፣ በጣም logical ናቸው። Emotion ና logic ጎን ለጎን ቀርበው emotion ሲያሸንፍ የምታዩበት ቦታ የክርስቶስ እግርን በፀጉሯ ልታጠብ የመጣችው ያቺ አመንዝራዋ ሴት አልባስጥሮስ ሽቶን ስትሰብረው መንፋት እኮ ይቻል ነበረ፣ ጠርሙሱ ቢሸጥ ለድሆች ምግብ ይሆናል ብሎ logical ሆነ ይሁዳ እና ሌሎች። ክርስቶስ ምን አለ? አቦ ነፍሷ አቦ አላለም፣ ነፍሷን አታስጨንቁት፣ የወደደችውን አድርጋለች አለ። በቃ የወደደችውን ምንድን ነው የሆነ ነገር ስብር ምናምን ማለት ካለበት ይሰበር። አረ ለድሆችም ድሆችን አታምልኩ፣ ድህነት ለዘላለም ከእናንተ ጋር ይኖራል፣ ድሆች ለዘላለም ከእናንተ ጋር ይኖራሉ፣ ማጥፋት አትችሉም አላቸው። እዛው ጋር እንቅጩን ነገራቸው።
Good ን ከ God በላይ ሊያደርጉ የሚሞክሩ ሰዎች አሉ። ይሄ ብዙ ጊዜ አስተምሬበታል። እና አንዳንዴ በቃ ስብር የምታደርገው የለም ደስ ይበልህ። አያሙሌ እንደዛ ያደርጋል ገጣሚው፣ ነፍሱን ይማር፣ በረከቱ ይደርብኝ ነው የሚባለው። ውስኪ ጫማ ሊስትሮ የጠረገበት ቦታ ደሞዝ ሲወጣለት ውስኪ ከፍቶ አርከፈከፋል። አርከፈከፈ። ይመቸው፣ መብቱ ነው፣ የራሱ ገንዘብ ነው። ለድሆች ምናምን አትበሉ። በቃ አንዳንዴ የሆነ ነገር ስብር ሲል እቃ ላይ ብዙ አታምልኩ። ይሰበር ይሰበር። በቃ መሰበሩ አይቀርም። ሰውየው ሰበረው፣ አንተ ሰበርከው ማለት በሰው እጅ ተሰበረ፣ አንተ ሰበርከው፣ ለውጥ የለው። ተሰባሪ ነው እቃው። ነጥቡ እዛ ጋር ተሰባሪ በሆነ እቃ አንተ መስበርህና እሱ መስበሩ መካከል ምንም ልዩነት የለው። ይሰበር። እቃ እቃ ለምደናል። እንደገና መጠገን፣ እንዳውም ሲሰበር መጠገን ነው ደስ የሚለው። የሆነ ነገር ተበላሽቶ እኛ የጠገንን ሰዓት እዛ ውስጥ በስሜት አለን፣ ንክኪ ይኖረናል፣ ፈጥረነዋል፣ የሆነ ነገሩን አሻሽለናል። አዳም እንደዛ እንትን ስም ስጣቸው ሲለው የሆነ ሱታፌ እንዲኖረው እኮ ነው፣ ስሜት እንዲኖረው፣ ከእንስሶቹ ጋር connection እንዲኖረው የሆነ ያሳተፈው የሆነ ጥገና ነው ያደረገው። ስም መስጠት ቀላል አይደለም። Identity ነው። 50% of existence ነው፣ የህልውና 50%። ስለዚህ የሆነ ጠገነ አዳም የሆነ ጥገና ስታደርግ you feel connect ታደርገዋል። ለምን እንትን ምንድን ነው ማከፋፈያ አይሆን ይበጠስ። ሲበጠስ እቃ ነው አይደል? ተበጠሰ። እቃ እቃ ተጫዋት። አሁን ቆርጠ ቀጥለው እሱን በቃ ፕላስተር መለጠፍ ጥጓረስ እንደዚህ ከዛ ርዝመት እንዳውም የሆነ ገመድ ካገኘ ጨምርበትና ረጅም ሆኖ ከዛ ጀምሮ መሰካት ስችል ከዛ ሚስት ታደንቃለች። አቦ አንተ እኮ ግን የሆነ የፈጠራ ነገር ሳይኖር አይቀርም ምናምን በቃ orgasm ነው። ይመችህ። የሆነ ነገር ሲበላሹ the fixer ሁን። የሆነ ነገር በቃ አፈር ላይ ተጥሎ ካገኘኸው የሆነ አፈር አፈር በቃ ክርስቶስ አንስቶ የሆነን ግንባር ብቻ የነበረው ምራቁን ተፍቶ ጭቃ አይን ሰርቷል። እኔ ከአፈር አይን ባልሰራ የሆነ አፈር የተባለ ሰው አንስቼ ህይወት ልስጠው እንጂ ጌታ ሆይ ምንድን ነው የአንተ ልጅ ምናምን ከተባልኩ አይቀር የሆነ ሰው አይን ምናምን ማብራት ሩቅ ነው ቶ አልችልም። እሱ ግን አፈር የተባለ ሰው ስጠኝና እስቲ ህይወት ልስጠውና ታድሎ እንዴ እንዲህ ነበር እንዴ ይባል እስቲ ምናምን እቃ እቃ ተጫዋት የሆነ ነገር የተበላሸ ጠግነው፣ ተፈላሰፍ ምናምን አሳምረው፣ ቀለሙን ቀይር ምናምን። በጣም በውጭው ዓለም የሚበዘበዘው የውስጣችን ዓለም አንድም vacuum ስለሚያገኝ የሆነ እቃ እቃ እንጫወትማ ከራሳችን ጋር የምናሳድጋቸውና የምንንከባከባቸው ነገሮች የሉንም። ጆርዳን ፒተርሰን የሆነች ክፍል የራስ ክፍል ትኑር፣ ያው ተከራይተህ ከሆነ ደግሞ የሆነች corner ትኑር። ቤቴን ፎቶ እናሳያቸዋል። ያቺ እናንተ ጋር ማወራባት area ብቻ ናት sane ጤነኛዋ የሆነ ቀለሟ ምኗ ምኗ ያማረው። ወደዛ ያለው ኩሽና ነው። በቃ የሆነ አልጋ እንደዚህ ቆሞ ኮምፖርሳቶ እና ቺፑድ ምናምን አንድ ላይ ተደራርበው ትልቁ ፍራሽ። ከዛ ወንድሜ ና ተከራይ ውጣ አልኩት። ትንሽ ወንድም አለ እና ውጣ ከቤት ምን አባ በዚህ በ22 ዓመቱ ምናምን ይርመጠመጣል ቤት ውስጥ እማዬ አባዬ እያለ ና ውጣ ይጋጫሉ ጭራሽ። ያቺ ትንሽ ቤት ተለቀቀች፣ ግባ ይኸው እንካ እዚህ ቤት የቆመው አልጋ እንካ ውሰድ ፍራሽ ዝም ብሎ ቆሞ ነው ያለው። እኔ ዝም ብሎ የሆነች ምላስ የምታክል እንትን ስፖንጅ ላይ ነው የምተኛው። ምንም ለውጥ የለውም። እዛም ላይ ተኛው እዚህም ላይ ተኛው እንቅልፍ ነው የምተኛው። ዋናው ህልሜ ጸዳ ይበል እንጂ ፍራሹ ህልም አይሰጠኝ። ውሰድምና እሱ ደግሞ ስጦታ ፓ ወንድሜ ይወደኛል። ገደል ግባ፣ እኔ ምንም አልወድም። እዛ ጋር ተቀምጦ የነበረ ነገር ነው ወስደህ ተኛህበት። የፈለግከውን በል፣ ግን ከኔ ጋር አታገናኝ። ምንም በቃ የለም። እቃቃ ነው። ውጣ፣ አንተም እቃቃ ተጫወት። እዛ ቤት ውስጥ ገብተህ ኮስተር አትበል። እማዬ አባዬ ዋናው ቤተሰብ ነው ማለት ጀመረ። እነሱ ደግሞ ኧረ ከቤት አይወጣም ይሄ ልጅ ምናምን ይሉኛል። አሁን fun አድርግ ብትፈልግ ቃም ካገኘ አግኝተህ ብዳ ውሰድ፣ ምንም ማድረግ የራስ ህይወት ነው። በለስን እስከ መብላት ሲኦል እስከ መውረድ ለአዳም ተፈቅዶለታል። Freedom ነው ወሳኝ። በዛ ውስጥ ይማራል ራሱ። የወደቀ ሁሉ አጠፋ አይባልም። ተፈልጓል። አዳም ከእንስሳ በታች ሆኖ አሁን ያለው አምላክ ነው እና አትፍራ፣ ነፃ ሁን፣ እቃቃህን ተጫወት። Deliberately እንደማታደርገው ኃጢአት ይታወቃል። ስህተቱ መንገድ ላይ ነው። Sin is missing the point ይባላል። ነጥቧን መሳት። ሆን ብሎ ነጥብ አይስትም ሰው።
ባህሪያችን ለ good ነው የሚታዘው፣ ለ bad አይታዘዝምና ስለዚህ ውጣና explore the world፣ እቃቃ ተጫወት። አብርሃም እቃቃ ይጫወታል። በቃ ወጣ፣ አመነ፣ ድምፅ ሰምቶ መጣ። ስላሴ አዝሎ አመጣ የሚላለው ማዘሉ ቢቀር እንኳን አመጣቸው። ይስሐቅ ይወለዳል አሉ፣ አረፈዱ። ሰራተኛውን ከካ ወለደ። ከዛ እሷ ቤቱን በጠበጠች። እቃቃ ነው፣ ይጫወታል ዝም ብሎ። እዛ እግዜርም ሲመጣ እሺ ደግሞ ልጅን ረድልኝ አለው። እቃቃ ነው፣ ሊያርድ ቢላዋ ይዞት። በጣም የዋህ ነው፣ ንጹህ ነው። እንደ አብርሃም የአብርሃም Abrahamic አይደሉ ሁለቱ ትልልቆቹ ሃይማኖቶች ክርስትናና እስልምና፣ አይሁድ በሉት በኋላ ነው ክርስትና የተወለደው። የአብርሃም ልጆች በሰማይ በምድር የተባለ ትልቁ ሰውዬ እቃቃ የሚጫወት ሰውዬ ነው። Adventure means እቃቃ እና so እቃቃ ተጫዋቱ። የምትወዱትን የእቃቃ አይነት ልጅ ሆናችሁ የምትጫወቱትን comment አድርጉልኝ። Like comment አድርጉ፣ share ም አድርጉ ምናምን። በቃ እቃቃ እንጫወት። ቻው።